بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، كتاب البيوع من بلوغ المرام. قال المؤلف رحمه الله: باب الربا. الربا لغة الفضل والزيادة، وشرعا فضل مال خال عن عوض مشروط لأحد المتعاقدين في معاوضة مال بمال، وهو حرام بالإجماع. ሪባ እንግዲህ ሁላችንም እንደምናውቀው በሉጋ ደረጃ ጭማሬ ማለት ነው አሉ። አላህ ስብሓነሁ ወተዓላ መሬትን ሲወሱፍ ዝናብ ስናወርድባት ረበት የሚል አያ እናገኛለን። ትጨምራለች፣ ትነፋፋና ከዛ በኋላ ነው ወደ ማብቀል የምትሄደው። ስለዚህ ሉገተን الزيادة والفضل أو الفضل والزيادة، وشرعا فضل مال ትርፍ ገንዘብ ነው አሉ። خال عن عوض ምንም ሙቃቢል የሌለው እሱ ሪባ ይባላል። مشروط لأحد المتعاقدين في معاوضة مال بمال ገንዘብ በገንዘብ ሲለዋወጡ ሺህ እሰጥሃለሁ ሺህ አምስት ትሰጠኛለህ ተብሎ የሚሸረጥ ለምሳሌ ማለት ነው። ሐራምነቱ እንግዲህ ሪባ ብዙ አይነቶች አሉ። ሪባ አልፈድል የሚባል አለ፣ ሪባ ነሳእ የሚባል አለ፣ ሪባ ደይን የሚባል አለ። بأنواعه الثلاث ሐራም ነው። ሪባ ነሲአ بالكتاب والسنة والإجماع والقياس بأدلة شرعنا الأربعة حرام ነው። ሪባ ነሲአ። ሪባ አልፈድል ኪታብን ተዘክረዋል ወይ አልተዘከረም? المهم ሱነተን ሱነቲ والإጅማዕ والقياس ሪባ አልፈድልም ሐራም ነው። ቁርአን ላይ እንግዲህ ሪባ አልፈድል አልተዘከረም ይላሉ። على كل الأحوال ብዙ ጊዜ እንሰማለን። ነቢያችን ሰለላሁ ዐለይሂ ወሰለም عده من السبع الموبقات اجتنبوا السبع الموبقات ብለው አጥፊ ወንጀሎች አሉ ሰባቶቹን እነሱን ተጠንቀቁ አሉበት ሐዲስ ላይ ማን ተቆጥሯል? ሪባ ውስጧል። የወለድ አራጣ እያሉ ይጠሩታል። እሱ ሐራም ነው። እንደው ሚነል ከባኢር ከትላልቅ ከከባባድ ወንጀሎች ነው እና ስለሱ የሚናገሩ አሐዲሶች አሉ። ለሱ እንግዲህ ተርጀማ እያሉ ነው። ባቡ ሪባ። عن جابر رضي الله عنه قال لعن رسول الله صلى الله عليه وسلم آكل الربا وموكله እንግዲህ بتسهيل الهمزة مؤكلهم ይቻላል። ከአልሚም አልመድሙማ በኋላ ሐምዛ አምጥተን ሙእኪል ወይ ሙኪለሁ وكاتبه وشاهديه وقال أي النبي صلى الله عليه وسلم هم سواء. رواه مسلم. الحديث في صحيح مسلم 1598ኛ ሐዲስ ነው ይላል። ስለዚህ ጃቢር ረዲየላሁ ዐንሁ በሚያስተላልፉት ሐዲስ ምን ይላሉ? የአላህ መልእክተኛ ተራግመዋል። እንግዲህ المؤمنين ረኡፍ ረሒም ናቸው። ኢዛ ለዓን ይሄ ፊዕሉ አንድ ነገር ለዕና ከሰበተበት ፊዕሉ ምን መሆኑን እንረዳለን ብለዋል ዑለማዎቻችን። من الكبائر اللعن لا يكون إلا على ذنب بل إلا على كبيرة من كبائر الذنوب። አላህ ይህን ሰውዬ ይህን ያረገ አላህ ከረሕመቱ ያባረው ተብሎ የሚረገመው ያ ድርጊቱ ከባድ ሲሆን ነው። እና ሪባ من كبائر الذنوب መሆኑን ከዚህ ሐዲስ እንረዳለን ከሌሎች ሐዲሶች ጭምር። የአላህ መልእክተኛ ተራግመዋል አሉ። آكل الربا ወለዲን አራጣን የሚበላን አካል የአላህ መልእክተኛ ረግመውታል። ከአላህ ረሕመት አላህ ያርቀው ያባረው ብለው ረግመውታል አሉ ጃቢር ረዲየላሁ ዐንሁ። እንግዲህ አኪል ማለት የሚበላ ማለት ነው። አህሙል መናፊዕ ይሄ ሆድ የሚባለው ነገር መብላት ስለሆነ ነው። አለዛ ለማንኛውም ነገር መጠቀምም ያው ነው ሕኩም። በአራጣ ገንዘብ ልብስ መግዛት አይቻልም። ቤት መግዛት አይቻልም። ማንኛውንም አይነት ጥቅም በሪባ ገንዘብ ምን ማድረግ አይቻልም፣ ሐራም ነው። አኪል የተባለው ለምንድን ነው ከተባለ አህመል መናፊዕ ምን ስለሆነ ነው?
አክል ስለሆነ ይሄ ሆድ የሚባለው ነገር እሱ ስለሆነ ነው እንጂ ሌሎች በሌላ በኩል መጠቀም ይቻላል ለማለት አይደለም። አይ ሁለተኛ ወሙኪለሁ፣ ሙእኪለሁ ብንልም ያው አብሊውንም በይ ተጠቃሚውንም ሰጪውንም ማለት ነው። ሙኪል ማለት የተፈለገው ምን ማለት ነው? አራጣን የሚሰጥም አካል ወድጄ ነው ማለት አይችልም። ተዋደናል፣ ወዶ ከሰጠኝ ልትል አይቻልም። ስለዚህ ሪባ የሚበላው አካል የሚሰጠው አካል ከሌለው ያገኛል አያገኝም? አያገኝም። ካልሰጠህ ከየት ታገኘዋል? ስለዚህ ተቀባዩንም ሰጩንም ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋቸዋል። ወካቲበሁ ሪባ የሪባ ዐቅድ ኑሮ ያንን የሚጽፍም ጸሐፊን እሱንም ረግመውታል ነቢያችን ሰለላሁ ዐለይሂ ወሰለም አሉ። ሪባ ሲዋዋሉ ሪባ በባንክም ቢሆን በሌላ ቦታ ጸሐፊ ሆነ ስክርቴር ከሆንክ እዛው ውስጥ ትገባለህ። አንተ አልበላሁም አልሰጠሁም የለም። ሲጻጻፉ ውሉን በጽሁፍ የምታጸድቅ ከሆንክ سواء كتبته بآلة أو بيدك المجردة ብዕር ይዘህ በእጅህ ብትጽፍም በዛ አሁን በሚጽፉትም ነገር ብትጽፈው ካቲብ ነህ፣ እዚህ ውስጥ ትገባለህ። ኮምፒውተር ነው የጻፈው ማለት አትችልም። ኮምፒውተር አይጽፍም። ካልነካኸው ኮምፒውተር የሚባለው ነገር ያሸባብ ከሰው በኋላ ነው። ያመረተውም ሰው ነው፣ የሚሐምለውም ማን ነው? ሰው ነው። ራሱን ችሎ የሚሆነው ነገር የለው። ስለዚህ በእጅህ በቀለምም ጻፍ፣ በኮምፒውተርም ጻፍ፣ በሌላም ነገር ጻፍ፣ እዛ ውስጥ ገብተሃል። ሪባ የሪባ ጸሐፊ አኪለ ሪባና ሪባ የሚሰጠው ጋር አብሮ ተረግመዋል። ቀጥላል ሐዲሱ። ወሻሂደይህ እንግዲህ አብዛኛውን በገንዘብ ዙሪያ ስንት ሰው መመስከር አለበት? በሸሪዓችን ሁለት ናቸው የሚመሰክሩ እና ሁለት መስካሪዎቹንም ሪባ ሲዋዋል በሪባ ዐቅድ ሲደረግ ከመሰከርክ አንተም እዛ ውስጥ ትገባለህ፣ መልዑን ነህ አሉ። መጨረሻ ላይ በዝርዝር ካረጉ በኋላ ጃቢር ምን ይላሉ? ወቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሁም ሰዋኡን ሁላቸውም እኩል ናቸዋል። በመረገም በወንጀል ተቀባዩም ሰጪውም ጸሐፊውም መስካሪዎቹም ሁሉም እኩል ናቸው ፊል ኢስም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ሪባን መጠንቀቅ ያስፈልጋል። ከባድ ወንጀል ነው ሪባ ማለት የሚለውን ከዚህ ሐዲስ እንረዳለን። ወሊልቡኻሪይ ነሕወሁ ሚን ሐዲስ አቢ ጁሐይፋ ወህብ ብን ዓብድላህ السዋኢ ይባላል። ይህ አቡ ጁሐይፋ من صغار الصحابة። ከሳቸው ሐዲስ ደግሞ ይህንን የሙስሊምን ሐዲስ የመሰለ ቡኻሪም ላይ ይገኛል አሉ። ومحل الشاهد منه قوله ولعن آكل الربا وموكله رواه البخاري في البخاري 5962ኛ ሐዲስ ይላሉ። ቡኻሪ ያለው ሰው ሐዲስ አቢ ጁሐይፋ ሌላን ሕክም ያዘለ ነው። ለዚህ የሙስሊምን ሐዲስ የሚመስልበት ቦታ ምን ስላሉ ነው? ወለዓነ አኪለ ሪባ ወሙኪለሁ የሚል እዛ ውስጥ ስላለ ነው። وعن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم قال الربا 73 بابا። ልብ በሉ እንግዲህ ሐዲስ تكلم فيه الأئمة كلاما كثيرا في النهاية تخريجون እዚህ ላይ ያሉትን እንቀራለን። أيسرها مثل أن ينكح الرجل أمه وإن أربى الربا عرض الرجل المسلم رواه ابن ماجه مختصرا والحاكم بتمامه وصححه. الإمام الحاكم رواه بتمامه والإمام ابن ماجه رواه مختصرا. الإمام الحاكم بعدما رواه بتمامه حكمንም ተናግሮ صحيح ነው ብሎታል። صحيح الجامع እንግዲህ للأልባኒ صحيح الجامع የሚባል ኪታብ አላቸው። እዛ ላይ 3539ኛ ቁጥር صحيح ነው ብለውታል ይላል። እዚህ ላይም صحيح رواه ابن ماجه أو روى ابن ماجه 2275ኛ ሐዲስ الجملة الأولى منه فقط። እንግዲህ ሙክተሰር ማለት የመጀመሪያዋን ጁምላ الربا 73 بابا የሚለውን أيسرها مثل إتيان الرجل أمه እሱ አቡ እንትና ማን ነው في سنن ابن ماجه أحد السنن الأربعة ነው፣ እሱ ላይ ይገኛል አሉ። የመጀመሪያውን ጁምላ ብቻ። ورواه الحاكم ሁለተኛ 37 بتمامه ብለን وقال صحيح على شرط الشيخين على شرط الإمام البخاري والإمام مسلم ነው ብለው صحيح ነው ብለውታል። እንግዲህ المهم ብዙ አይማዎች ደግሞ تكلموا عليه في النهاية ሐዲሱ ሰብቷል እየተባለ ነው። ሐዲሱ ሲፈሰር ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላሉ ዓብዱላህ ብኑ መስዑድ አልሁዘሪ ረዲየላሁ ዐንሁ፣ እሳቸው ናቸው ሐዲሱን የሚያስተላልፉት። ሪባ የሚባለው ነገር ወደ 73 አይነቶች አሉት አሉ። የሪባ አይነት ስንት ነው? 73 ባባ፣ 73 ባብ ማለት አይነቶች አሉት። ባብ ማለት በር ማለት ነው። እንግዲህ ወደ ሪባ የሚያስገባ 73 በሮች አሉት። እንግዲህ 70 ቢሉ ለተክሲር ነው ይባል ነበር፣ ለማብዛት። ቢድዕ ሲመጣ ግን 30 መጣች ከሰብዕ ጭምር። 70 ጋር ማን መጣ? 3 መጣ። ስለዚህ አደዱ ራሱ ነው የተፈለገው ይላል። 73 በሮች አሉ፣ 73 አይነቶች አሉት አሉ። መጠንቀቅ ነው እንግዲህ 73 ካለው አይነት አንተ በጣም ታልተጠነቀቅ ከ73ቱ አንደኛው በር ላይ ምን ታደርጋለህ? ትገባለህ ማለት ነው። አይሰሩሃ አሉ ከነዛ ከ73 የሪባ አይነቶች በጣም ቀላሏ ትንሽ የምትባለውና ገሪቱ مثل أن ينكح الرجل أمه والعياذ بالله ሰውየው እናቱን እንደመገናኘት ነው አሉ። እናትን መገናኘት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ያለፉ ኡመሞችን ትከተላላችሁ አሉ አልይሁድ ወነሳራ። ከነሱ እናቱን በግልጽ የተገናኘ እንኳን ቢኖር ከኔም ኡመት ምን ይላል አሉ ይኖራል። እንግዲህ ከባድ ወንጀል ዚና ራሱን ችሎ ምንድን ነው? من الكبائر ነው الزنا። አንዳንዶቹ ከቀትለ ነፍስ የሚያስቀድሙት አሉ من الأئمة። ላኪን የወንጀል ሁሉ ቁጮው ሽርክ ነው። ከሽርክ በኋላ قتل النفس التي حرم الله إلا بالحق ቀትል ይቀጥላል። አንዳንዶቹ ከቀትል ዚና እናስቀድማለን የሚሉ ይኖራሉ። المهم الصحيح بعد الإشراك بالله قتل النفس ነው የሚል። ስለዚህ ዚና በአጠቃላይ እንደዚህ ከባኢር ሆኖ ሳለ መሐሪም ላይ ሲሆን ደግሞ ለአንተ ማግባት የማትችላትን ቅርብ ዘመድ እንደ እህት፣ እንደ አክስት፣ እንደ እናት ላይ ሲሆን ደግሞ ወንጀሉ ምን ይሆናል? በጣም ዘግናኝ ይጨምራል። ሐዱም الرجم مطلقا ተብሏል። من وقع على ذات رحم محرم ሐዲስ አለ ኢንሻአላህ في بعض السنن ይመጣልና። እንግዲህ ሌላ ላይ ዚና የሰራ ሙሕሰን ካልሆነ ምን ይደረግ ነበር? يجلد 100። ሙሕሰን ከሆነ يرجم። መሕረም ላይ ከሆነ ግን ዚናው ሙጥለቀን ሙሕሰንም ቢሆን ባይሆንም ምን ይደረጋል እያሉ ይቀተላል፣ ይገደላል። ሐዲስ አለ። ሐዲሱ ሲመጣ ኢንሻአላህ እናያለን። ስለዚህ እንደዚህ ከበድ ያለ ስለሆነ የሪባ ቀላል የሚባል እንኳን ቢኖር ትንሹ ሰውየው ሚስት እናቱን እንደመገናኘት ያህል ነው የወንጀሉ ክብደቱ አሉ። ስለዚህ ሪባ እንግዲህ እናቱን ሲገናኝ ሰውየው ሪባ ነገር ሰራ አይባልም፣ ግን በዛ እየመሰሉት ነው። ሪባ ትልቅ ወንጀል ከመሆኑ የተነሳ ማንኛውም ወንጀል ይመሰልበታል በሱ። ከዛም ሲቀጥል ምን ይላል ሐዲሱ? ወኢነ አርበ ሪባ ዕርዱ ረጁል ልሙስሊም። ከሪባ ሁሉ ደግሞ ትልቅ ሪባ ማለት ደግሞ ሙስሊም የሆነ ሰውዬ ዕርድ ነው አሉ። በተለይ ኢዛ ካነ ምን الዑለማء الرباني እስቲጣላ ማረግ የእሱን ዕርድ ማማት ክብሩን መንካት ትልቅ ሪባ ማለት እሱ ነው። الوقوع في علماء السنة بل في عوام أهل السنة እነሱ ላይ መውደቅ እንደዚህ ናቸው እንደዚህ ናቸው እያሉ የእነሱን ዕርድ ማጉደፍ ማንቋሸሽ የሪባዎቹ ሁሉ ሪባ እሱ ነው ብለዋል። ስለዚህ ምላሳችንን መጠበቅ አለብን። ሐቅ ሲነገረን ሐቅን መቀበል ቢያቅተን ደግሞ አልፈን ሐቅ አትባዑል ሐቅን መዘለፍ አትባዑል ሐቅን እንደዚህ ናቸው ማለት ወደ ጀሃነም ሊወስደን ስለሚችል የሪባ ሁሉ ሪባ ነው እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። أربى የሚለው እንግዲህ بوزن أفعل፣ وأفعل ምንድነው ብለናል? የማስበለጫ ቃል من صيغ أو صيغة التفضيل፣ اسم التفضيل ነው። ሰውየው እንግዲህ أعلم ከተባለ፣ أهدى ከተባለ أعلم በጣም የሚያውቅ ማለት ነው። أهدى በጣም የተመራ የተቀና፣ በ أفعل وزن የመጡ ነገሮች ጭማሬ ማዕናን ይሰጣሉ። አሁንም أربى የሚለው በእነሱ وزن ስለሆነ የሪባው ሁሉ ሪባ የሙስሊም ሰውዬ ዕርድ ነው። ስለዚህ ሰውየው ዕርዱን ጠብቆ እያለ ምንም ነገር እሱን ለማማት የሚያበቃ ነገር ሳይኖር ከነዛ ከስድስት ነገሮች ብዙ ጊዜ ከዘከርናቸው በሰውን ዕርድ የሰውን ክብር እንደዚህ ነው ከሌ እንደዚህ ነው እንደዚህ ነው እያልክ ማማት ማብጠልጠል እሱ የሪባዎቹ ሁሉ ሪባ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምላሶቻችንንም መጠበቅ ያስፈልገናል። ነቢያችን ሰለላሁ ዐለይሂ ወሰለም ፋሒሽ አልነበሩም፣ ሙተፈሒሽም አልነበሩም፣ በዚእም አልነበሩም፣ صخاب في الأسواق ም አልነበሩም። ሙእሚንም እንደዚህ መሆን የለበትም ብላ አሁን باسم السلفية وباسم الرد عن السلفية عن السلف አልሆነ ነገር ውስጥ የሚገቡ አካሎች አሉ። فعليهم أن يراجعوا أنفسهم፣ ነፍሶቻቸውን ሙራጃዓ ማድረግ ይገባቸዋል። ምላስን ስድብና በዛአ ወቃሓ አለማስለመድ ይሄ من منهج السلف ነው። ምላስን መጠበቅ ነቢያችን ሰለላሁ ዐለይሂ ወሰለም ለሙዓዝ ብዙ ጊዜ ይዘክራሉ። ብዙ ነገሮች ነገሩትና ألا أدلك على ملاك ذلك كله፣ ይህን አሁን የተያዘውን ሁሉ የተዘከረውን ነገር አስሮ ሰብስቦ ሚዛን የሚያስይዝ ሚዛናዊ የሚያረግ ነገር አልነግርህም ይንገሩኝ። ምላሳቸውን ወጣ አድርገው በእጃቸው ምላሳቸውን ይዘው كف عليك هذا አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን ያዝ አሉት፣ ምላስህን ያዝ። أئنا لمؤاخذون بما نتكلم به يا رسول الله፣ በምንነጋገርበትም አላህ ይይዘናል ይተሳሰበናል ወይ ሲሉ ሙዓዝ ብን ጀበል ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም ثكلتك أمك يا معاذ وهل يكب الناس في النار على وجوههم أو قال على مناخرهم إلا حصائد ألسنتهم። ثكلتك أمك እንግዲህ ማዕናው አልተፈለገም ብለናል። ማዕናው ቢፈለግ ርግማት እናትህ ትጣ ማለት ሙት ማለት ነበር። እሱ አልተፈለገም። يجري على ألسنتهم ولا يريد ሰዎችን ጀሃነም ላይ በፊቶቻቸው ወይ በአፍንጫዎቻቸው ጀሃነም እንዲተከሉ የሚያደርጋቸው ነገር አለ እንዴ? ከምላሳቸው ካጨደችው ውጭ አሉ። إلا حصائد ألسنتهم። እና ምላስ هذا الذي أوردني الموارد الصديق الأكبر እሳቸውም እንደዛ ይሉ ነበረ። مع أنهم من هم ማን መሆናቸው ጋር ምላሳችንን መጠበቅ አለብን። أربى الربا عرض الرجل المسلم። ሰዎች አሁን ውሃ እንደ መጠጣት ይመስላቸዋል ስለ ሰው መዘለፍ፣ ሰውን ማማት፣ ሰውን መናገር፣ ሰውን ምን ማለት። لكن في النهاية سيندم حين لا ينفع الندم። ራሳችንን ይህን ማለት ደግሞ ራሱ ሰውየው ዕርዱን ካጎደፈ፣ ዕርዱን ሰዎች እንዲናገሩ ካረገ፣ ጊባ የማይባሉ ነገሮች አንድ ስድስት መሳኢሎች አውጥተው ዑለሞች እዛ ላይ ጊባ የለም ጊባ የማይባልም ይቻላል ያሉ አሉ። ከዛ ውጭ ግን ዝም ብለህ ተነስተህ ሰዎችን ማንቋሸሽና ሰው ማማት በጣም ትልቅ ወንጀል እንደሆነ ከዚህ ከእብኑ መስዑድ ሐዲስ እንረዳለን። ሐዲሱን ቅድም እንደተባለው እብኑ ማጀህ አጠር አድርገው የመጀመሪያውን ጁምላ ብቻ አልሐኪም ቢተማሚህ ዘግበው على شرط الشيخين ነው ብለውታል ይላል። وعن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال: لا تبيعوا الذهب بالذهب إلا مثلا بمثل ولا تشفوا بعضها على بعض ولا تبيعوا الورق بالورق إلا مثلا بمثل ولا تشفوا بعضها على بعض ولا تبيعوا منها غائبا بناجز. متفق عليه. الحديث صحيح رواه البخاري. ቡኻሪ ላይ 2177 ሐዲስ ነው ይላል። ሌላም ቁጥር የሚጠቅሱ ይኖራሉ። እንግዲህ ሙከረር ስለሆነ ሁለቱንም እንይዛለን። ወሙስሊሙን 1584ኛ ሐዲስ لا تشفوا أي لا تفضلوا وتزيدوا. لا تشفوا بضم التاء وكسر الشين وتشديد الفاء ነው የሚቀራ።
بضم المثناة الفوقية فشين معجمة مكسورة ففاء مشددة أي لا تفضلوا። ይህ እንግዲህ ሪባ ደግሞ እምን ላይ እንደሚገኝ የመጣው ሐዲስ እናያለን። የዑባዳ ደግሞ ጨመር ያደርጋል። አቡ ሰዒድን አልኹድሪ أحد المكثرين السبعة ናቸው رضي الله عنه። ብዙ ጊዜ እንዳልነው ሳዕድ ብኑ ማሊክ ይባላሉ። من الأنصار من بني خدرة أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል ይላሉ። لا تبيعوا አትቀይሩ አሉ። الذهب ወርቅን بالذهب በወርቅ አሉ። እንግዲህ የሰርፍ የሚባለው ነገር ነው። በይዕ ብሎ ጠራው። በይዕ ማለት ያው መለዋወጥ ስለሆነ ወርቅ በወርቅ አትቀያየሩ አሉ። ይሄ ሰርፍ የሚባለው ነገር ምንዛሬ ኢላ ሚስለን ቢሚስሊን አምሳያ በአምሳያ እንጂ። እንግዲህ ድሮ ሰዎች ሰመናቸው የዕቃ ዋጋዎች ብርና ወርቅ ነበሩ። ይሄ ፊዳ የሚባለውና ምን የሚባለው ወርቅ ነበሩ። አሁን እነሱ የሉ። ቢመለሱ ጥሩ ነበር። ነሱ የወረደው በእነሱ ስለሆነ እነሱን አሁን በየሀገሩ የሚተካቸው ዑምላ አለ። እኛ እዚህ ወርቅና ብርን ምን ይተካል? ብር ይተካል። ሰበብ ሪባው على الأرجح من أقوال العلماء الثمنية ዋጋ መሆን ስለሆነ ብርም ዋጋ ስለሆነ የብርንና የወርቅን ሕክም ይይዛል። ልብ በሉ፣ አንዳንድ ሰዎች ጽፈዋል። ብር ላይ ሪባ የለም፣ العملة الورقية ላይ ሪባ የለም ብለው ضالون ومضلون ህዝቡን እንዳለ ምን እያበሉት ነው? ዘካም አይወጅብም አሉ በብር ላይ። ሪባ ምንድን አሉ? የለም አሉ። አለ ሪባ አለ፣ ዘካም ይወጅባል። أقوال أهل العلم المجامع الفقهية كلها ኢጅማዕ ያረጉት በዚህ ነው። العملة الورقية አሁን ያለው ዑምላ ማንኛውም ይሁን ብር፣ ሪያል፣ ዶላር፣ ፍራንክ የተፈለገውን በለው ብርና ወርቅን ስለሚተካ ሪባ አለበት። ስለዚህ ብር በብር ስትለዋወጥ እኩል መሆን አለበት። إلا مثلا بمثل እኩል። ለምሳሌ 100 ብር አለ ዲፍን ባለ 10 ወይ ባለ 5 መቀየር ፈለክ ወይ ባለ 50 እኩል መሆን ሸርጥ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት እንደዚህ ነው። ሰመንያ ስለሆነ እዛ ላይ ዒላው ይሄም ብሩም ሰመን ነው እያሉ ነው። አሁን ወርቅ የሚያደርገውን ብር ያደርጋል። አይሰበም ልታገባ ብትል መህር ብር ትሰጣለህ። ቤት መኖሪያ ብትፈልግ በምን ትገዛለህ? በወርቅ ነው የምትገዛው፣ በብር ነው? ወርቅና ብር የሚሰራውን በሙሉ ብር ይሰራል። ስለዚህ ሰመን ነው። ሰመን ከሆነ የዛሃብንና የወሪቅን ሕክም 100% ይይዛል። ወላ ትሽፉ አታብልጡ አሉ። ወላ ተዚዱ ማለት ነው። ወላ ትሽፉ ባዕضሃ ዐላ ባዕድን ከፊሏን ተከፊሏ አብልጣችሁ አትለውጡ። ይሄ እንግዲህ ምንድን ማለት ነው? ሪበል ፈድልን ሐራም እያደረገ ነው ሐዲስ። መበላለጥ ነው። አንድ ከሆነ ሁለት ነገር ነው ሐራም የሚሆነው። ወርቅ በወርቅ ከሆነ እኛ እንግዲህ ወርቅ የምንለው ዛሃቡን ነው። በአረበኛ ደግሞ ወሪቅ የሚለው ዛሃቡን አይደለም። ማንን ነው ወሪቅ የምንለው? ይመጣል እዛው ሐዲስ ፊዳውን። ስለዚህ ወርቅን በወርቅ እኩል ካልሆነ በስተቀር አበላልጣችሁ እንዳትቀያየሩ ክልክል ነው። ربا الفضل እንግዲህ في حديث أبي سعيد ثبت بعض الصحابة እንኳን ከብኒ ዓባስ ወብኒ መስዑድ የለም ይሉ ነበረ። የአቡ ሰዒድን አልኹድሪ ሐዲስ ሲነገራቸው በተለይ ኢብኑ ዓባስ رجع عن قوله واستغفر عما مضى እስትግፋር አድርገው ይህንን ሐዲስ ተቀብለው በፊት እንግዲህ የዛ የኡሳማ ብኑ ዘይድ ሐዲስ في الصحيح አለ። ሐዲሱ ጀምዑ እንዴት እንደሆነ አሳልፈናል። ما جمع به الإمام الحافظ ابن حجر ያሉትን في الفتح ዘክረን በምን እንደጀመዑት ተናግረናል። ነሲአ ላይ እንጂ ሪባ የለም የሚል ሐዲስ ከኡሳማ ብኑ ዘይድ የተወራ ሐዲስ አለ። ያ አቡ ሰዒድን አልኹድሪ ሐዲስ ጋር የሚስማማበትን መልኩን አይተናል። አልሙሂም ወርቅ በወርቅ እኩል በኩል ነው እንጂ እንዳትቀያይሩ እንዳትጨምሩ بعضها على بعض አሉ። ولا تشفوا ولا تزيدوا ولا تفضلوا ولا تبيعوا الورق بالورق ፊዳን በፊዳ ደግሞ አትቀያይሩ አሉ። እንግዲህ ወሪቅ ማለት አንዳንዶቹ ፊዳ ብለው ዑሙመን ይፈስራሉ። አንዳንዶቹ ደግሞ የተዘጋጀ ፊዳ ቲብር ያልሆነ ዑምላ ሊሆን ሊጠቃቀሙበት የተዘጋጀ ፊዳ እሱ ነው ወሪቅ የሚባለው ብለዋል። ኢላ ሚስለን ቢሚስሊን እኩል ቢሆን እንጂ እንዳትቀያየሩ አሉ። ወላ ቱሽፉ ባዕضሃ ዐላ ባዕድ አንዱን ታንዱ እንዳታበላልጡ። ወላ ተቢዑ ሚንሃ ጋኢበን ቢናጅስ ይሄ ደግሞ ሪበን ነሳአን ሐራም ያደርጋል። ይሄ ቁርአንም ላይ አለ። ጠይብ ወላ ተቢዑ ማለት አትቀይሩ፣ ሚንሃ አሁን ከተዘከረው ማለት ነው ዘሃብና ፊዳ። ጋኢበን ማለት የራቀን የሌለን፣ ቢናጅዝ አሁን ባለ። አንጀዘ ወዕደሁ ማለት እንግዲህ ወዕዱን ሐዲር አረገው አሁን ማለት ነው። አላስአኸረውም ከጊዜው። አሁንም ናጅዝ ማለት አለ፣ አንደኛው አለ፣ ሌላው ደግሞ ገና ቤት እሰጥሃለሁ አሁን ይሄን ያህል ብር ስጠኝ። 100 ብር አለ ለምሳሌ ዲፍር እንካ ይሄን መነመንዘር ፈልገህ ማለት ነው ያዝ። እዛ ሄደን ሆነ ቦታ ደግሞ አንተ ምን ትሰጠኛለህ ትለዋል። ዝርዝሩን ባለ 10ሩን ወይ ባለ 50ውን 250 አይቻልም። እንግዲህ አሁን የተሰጠው 100ው ድፍኑ ናጅዝ ይባላል እያልን ነው። አሁን ስለተያዘ በኋላ ትሰጠኛለህ የሚለው ምን ይባላል እያልን ነው። ጋኢብ ነው፣ አይቻልም። ነውዑ አንድ ከሆነ ብር በብር ወርቅ በወርቅ ከሆነ ሁለት ነገሮች ሐራም ይሆናል። ተፋዱሉም ሐራም ይሆናል። ሌላ ምኑም ሐራም ይሆናል። ተእጂሉም ሐራም ይሆናል። ማስአኸሩ ነውዑ ተተለያየ ተፋዱሉ ይቻላል። ነሲአ መሆኑ ደግሞ ምን ይሆናል እንላለን። ሐራም የሚሆነው አንድ ነገር ብቻ ነው። አልሐዲስ ከማ አስለፍና ሙተፈቁን ዐለይህ። ስለዚህ ምንዛሬዎች ላይ አንዳንድ ሰዎች ተሳሁል የሚያደርጉ አሉ። አይቻልም፣ እቃዬን ከፍቼ ልስጥህ እንኳን አይቻልም ብለዋል። ባዕዱ ላይም እዚህ መሳቢያ ውስጥ ነው ያለው ብሩ። ድፍኑን ተቀብለ ከመሳቢያ ስቤ ዝርዝሩን ልስጥህ አይቻልም ብለዋል። ስበህ አውጣው፣ በእጅህ ያዝ። እሱ ሲሰጥህ ምንድን ማድረግ አለብህ? መስጠት አለብህ። አንዳንዶቹ መጅሊሱ አንድ ከሆነ ምናምን የሚሉ ነገሮች አሉ። አልሙሂም አልአሕወጥ የደም ቢየድ ነው የሚሉት ነቢያችን ስለ እጅ በእጅ ሀአ ወሃ ሃከ ወሃ አንተ እንካ ትለዋለህ፣ እሱ እንካ ይልሃል። ተቀባብላችሁ ማሰላም። ስለዚህ አይነቱ አንድ ከሆነ ተፋዱሉም አይቻል፣ ነሲአ መሆኑም አይቻልም። وعن عبادة بن الصامت رضي الله عنه قال قال رسول الله صلى الله عليه وسلم الذهب بالذهب والفضة بالفضة والبر بالبر والشعير بالشعير والتمر بالتمر والملح بالملح مثلا بمثل سواء بسواء يدا بيد فإذا اختلفت هذه الأصناف فبيعوا كيف شئتم إذا كان يدا بيد رواه مسلم። እንግዲህ አስሉ ሪባ ይሄ የዑባዳ ሐዲስ ነው ብለው ሁሉንም ሐዲሶች ወደዚህ ሐዲስ ይመልሳሉ ባለሙያዎች። ሙስሊም ረሒመሁላህ 1587ኛ ሐዲስ في صحيح مسلم ይገኛል አሉ የዑባደት ብኑ ሳሚት ሐዲስ። طيب ዑባዳ ብኑ ሳሚት እንግዲህ من أفاضيل الصحابة ومن النقباء في العقبة ናቸው። وأول قاض في فلسطين ማነው ዑመር في خلافته ወደዛ ወደ ሻም የሚባል ሀገር አሁን ይሄ ፓላስቲን ይሉታል፣ ፊለስጢን ይባላል። እዛ የመጀመሪያ ቃዲ ነበሩ። እዛ ብዙ ኑረዋል። وله قصة مع ሙዓዊያ وغيره እሳቸው ናቸው ሐዲሱን የሚያስተላልፉት رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ الذهب بالذهب ወርቅ በወርቅ ሲቀየር አሉ። ይሄ ሶርፍ የሚባለው ምንዛሬ፣ والفضة بالفضة ስድስት ነገሮች ናቸው የዘከሯቸው፣ ልብ እንላለን። ፊዳ የሚባለው ነገር በፊዳ የሚለወጥ ከሆነ፣ والبر بالبر ስንዴ በስንዴ ከሆነ፣ والشعير بالشعير ገብስ በገብስ ከሆነ፣ እዚህ ላይ እማዎች ይቀጣቀጣሉ። ሸዒር ገብስና ስንዴ አንድ አይነት ናቸው ወላ ሁለት አይነት ናቸው? አብዛኛዎች አይማዎች جنسان مختلفان ነው የሚሉት፣ ቅላ ናቸው እንግዲህ አንድ ናቸው የሚሉት ማሊክን ይቆጥራሉ። ሌላም አንድ የሚያመጡት አላቸው። አለይት ማዐሁ አዙኑ አንድ አይነቶች ናቸው የሚሉ አሉ። وهذا الحديث يرد على هذا القول ነቢያችን صلى الله عليه وسلم ለብቻ ቆጠሩ። ወማዕጡፍና ማዕጡፍ ዐለይህ ደግሞ ምንድነው የሚሆነው ብለናል። ጃአ ዘይዱን ወዐምሩን ስትል ምንድነው የሚሆኑ? ሙተጋይሮች ነው የሚሆኑ። ስለዚህ ገብስን ለብቻው ተናገሩ፣ ስንዴን ለብቻው ተናገሩ። ባለሙያዎች ሲናገሩም ስንዴና ገብስ ያላቸው ጊዛ እኩል አይደለም። ዋضح ገብስና ስንዴ ጊዛነታቸው ምንድን ይሆናል እያልን ነው? ይለያያል። አንዱ ከአንዱ ይበልጣል። ስለዚህ አፍደል የሚያደርጉት ቡርን ነው፣ ቀምሕን። ሸዒር ደግሞ የሚመጣው ከስንዴ ምንድነው በኋላ። ጠይብ አላ ኩልን ገብስ በገብስ አሉ። ወተምሩ ቢተምሪ ተምር በተምር የምትለዋወጥ ከሆነ፣ ወልምልሑ ቢልምልሒ ጨው በጨው ሚስለን ቢሚስሊን እኩል መሆን አለበት ማለት ነው። ሰዋአን ቢሰዋእ ያው እንደ ተእኪር ነው፣ እኩል መሆን አለባቸው። አልሙሂም የሚመዘነው በሚዛን እኩል፣ የሚሰፈረው ተሰፍሮ በስፍር እኩል መሆን አለበት። የደን ቢየድን እጅ በእጅ መሆን አለበት አሉ። እንግዲህ ዘሀብ በዘሀብ ከሆነ ተምር በተምር ከሆነ እኩል መሆንም አለበት። ተቃቡዱም ሸርጥ ነው። ነሲአ ከሆነ አይቻልም። ፈኢዛ እኽተለፈት ሀዚሂ ልአስናፍ አሉ የሲንፍ ጀምዕ ነው አስናፍ። እነዛ አይነቶች ከተለያዩ የመጀመሪያውን ብንይዝ ለምሳሌ ዘሀብ በፊዳ ከሆነ ምን እናርግ? ዘሀብ ወርቅ በብር እዚህ ላይ ሐራም የሚሆነው ምንድነው እያልን ነው? መዘግየቱ ብቻ ነው እንጂ መበላለጥ ይቻላል። ምክንያቱም ቂመተ ዘሀብ እና ቂመተ ልፊዳ እኩል ነው እኩል አይደለም? እኩል አይደለም። ስለዚህ አሁንም በያገሩ ዑምላዎች አንድ ጅንስ ነው የሚደረጉት ተብሎ አልብር አልሐበሺ ሲንፍ ራሱን የቻለ አይነት ነው። ወሪያል አስዑዲ ሲንፉን አኸር ሌላ ነው። ተፋዱል ይቻላል። ነሲአስ ምንድን እያልን ነው? አይቻልም። እንግዲህ ሐዋላ የሚባል ሙያ ላይ የተሰማሩ ሰዎች ብዙ ሙኻለፋቶች ይኖሯቸዋል። አልሙሂም መጠንቀቅ አለባቸው። ብርን በሪያል አበላልጦ መቀየር ይቻላል እያልን ነው። ሁላቸውም ራሳቸውን የቻሉ ሲንፎች ስለሆኑ ላኪን የደን ቢየድ መሆን ይሸረጣል። ፈኢዛ እኽተለፈት ሀዚሂ ልአስናፉ ፈቢዑ ከይፈ ሽእቱም፣ አይነቱ ከተቀያየረ እንደፈለጋችሁ ተሻሻጡ ተቀያየሩ ማለታቸው ነቢያችን ሰለም ተፋዱል ትችላላችሁ ነው። ኢዛ ካነ የደን ቢየድ ባይሆን እጅ በእጅ መሆን ሸርጥ ነው። ሐዲሱን ሙስሊም ዘግበውታል ይላል። የሚያስቸግረው መስአላ ብርን በሳንቲም ሲቀየር ከአሁን በፊትም ብዬ ይሆናል። እሱ ላይ ዑለሞቻችን በጣም ተካለፉ። ብርን በሳንቲም ብር አለ ለምሳሌ 10 ብር አለ ወረቃ ማለት ነው። ባለ 5 ብርም ቢሆን 1 ብር የለም መሰለኝ ወረቃ አሁን አለ። 1 ብር በወረቃ ደረጃ ያለ አይመስለኝም። አኺር ዑምላ ወረቅያ 5 ብር። ጠይብ ስለዚህ ወረቃውን በሳንቲም ዑምላው የአንድ ሀገር ዑምራ ነው። ልብ በሉ። የኛ በምናውቀው በእኛ ቢሆን አሁን ለምሳሌ ብር አለ፣ ሳንቲም ፈለክ ሐዲድ፣ እዚህ ላይ ሪባ ተፋዱሉ እንዴት ነው? ተለያዩ አይማዎች። ስለዚህ እኛ እንግዲህ ሐራም ነው ለማለት እነሱ የተካለፉበትን አሁን አሉ ታክሲ መቋሚያዎች ፊል መዋቂፍ ምን ያደርጋሉ? ሳንቲም ይዘው ይጠብቀዋል። የሚሰጡህ ምንድነው? አንተ ስትሰጣቸው ጎደሎ ነው የሚሰጥ። 5 ብር ብትሰጠው ስንት ይሰጥሃል እሱ? አራት ከምናምን ሊሰጥህ ይችላል። በፊት 1 ብር ወረቃው እያለ 90 ሳንቲም 80 ሳንቲም ምናምን ሊሰጥህ ይችላል። አሁን የለም። እሱ እንዴት ይሁን? አስቸገር። ብርና ወርቅ አንድ አይደል? አይ ዑምላው ይሄ የአንድ ሀገር ዑምላ አንድ ስንፍ ነው የሚለውን የያዙ ሰዎች ሐዲድም ቢሆን ወረቅም ቢሆን አንድ ነው አሉ። ስለዚህ ሪበት ተፋዱል ምን ይሆናል አሉ፣ ይከለከላል ሊሉ ነው። አንዳንዶቹ ሲሉ ጅንስ እንዴት ወረቃ እንደዚህ ብትለይ ይቀደዳል፣ ያኛው ሳንቲሙ ሐዲድ ነው፣ እንዴት ሐዲድና ወረቃ እንዴት አንድ ጅንስ ይባላል? ሁለት ጅንስ ነው። ተፋዱሉ ይቻላል።
ምንድን ነው የሚከለከለው አሉ? ተእጂሉ ይከለከላል ብለው እንደዚህ አይነት መስአላ አለ። ተወሩዑ እንግዲህ እንደዚህ አይነት መስአላ ውስጥ አንተ ሐራም ነው ብለህ ኢፍታእ ማድረግ ያስቸግርሃል እያልን ነው። ሰዎች ዑለሞች ያልተስማሙበትን መስአላ ሰዎች ያንን ኹጥባ የኸጠቡ ሁሉ አሉ፣ አስታውሳለሁ። እንደዚህ የሚያደርጉ አሉ። አራጣ እየበሉ ነው የእሳት ናቸው ካልተወበቱ ምናምን ተብሏል። እሱን ግን ደፍሮ ማለቱ ትንሽ ያስቸግራል። ተወሩዓን ወእሕትያጣን መታው ነው የሚሻለው እንላለን። ወልዕልሙ ዐንደ ላሂ ሱብሓነሁ ወተዓላ። ስለዚህ አሁን የተዘከሩ ነገሮች ስንት ናቸው ብለን ሪባ አለባቸው የተባሉ ነገሮች ስድስት ነገሮች ተዘክረዋል። አህሉ ዛሂር ተመሰኩ ቢሃዛ አለ። ከነዚህ ከስድስት ውጭ ያሉ ነገሮች ምን የለባቸውም አሉ፣ ሪባ የለም አሉ። እነሱ እንግዲህ ምንን ስለማይቀበሉ ነው? ቅያስ አይጠቀሙም እሳቸው። ሌሎቹ ግን እነዚህ ኡሱሎች ነገሮች ናቸው። የእነሱን ሁክም የያዘ ሁሉ በአጠቃላይ ምንድን ይሆንበታል አሉ? ሪባ ይኖርበታል አሉ። እንግዲህ አንድ ነገር ጣዓም ሆኖ ተመን ሆኖ የሚመዘን ከሆነ ቅድም እንዳልነው እንግዲህ ተመንያ ካገናኘ የአሁን ያሉ ዑምላዎች በአጠቃላይ አልዑመል አልሐሊያ አልሙዓሲራ ذهብና ፊዳ ውስጥ ይካተታሉ ይላሉ። ዒላው የሪባው ዒላ ተመንያ ስለሆነ። ሌላ ከዛ ቀጥሎ የተዘከረው ደግሞ እነ ቡርና እነ ሸዒር እነ ተምርና እነ ሚልሕ ናቸው። እነሱም ላይ እንግዲህ እነሱ ባዕዱሃ መኪል ወባዕዱሃ መውዙን ስለሆኑ ጣዓም ሆኖ የሚሰፈር ከሆነ ወይ ጣዓም ሆኖ የሚመዘን ከሆነ እነዚህ ውስጥ ይካተታል። ጣዓም ብቻ ሆኖ የማይሰፈር ከሆነ እንግዲህ ማዕጁር ሊሆን ይችላል። በቁጥር የሚሸጥ ነገር አለ። ያ ከሆነ ደግሞ እዚህ ውስጥ አይገባም። አምዋሉ አምዋል ሪባዊያ አይባልም ብለዋል። ወሰዋብ ማቃለ ሃኡላ እነዚህ ፉቃሃዎች ያሉት ሰዋቡ እሱ ነው። አንድ ነገር ምግብነት ካለውና መኪል ከሆነ ወይ ምግብ ጣዓም ሆኖ ሲያበቃ የሚመዘን ከሆነ በሱ አይነት ምግብ ተፋዱለን መሸጥ መለወጥ አይቻልም። ጣዓም ብቻ ሆኖ ከይል ተአኹር ካረገ የማይሰፈር ከሆነ ወይ ጣዓም ሆኖ የማይመዘን ከሆነ እሱ من الأموال الربوية አይሆንም። ከጅንሲሂ ተበላልጦ መቀያየር ይቻላል ይላሉ። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
ሰላም አለይኩም።
وذكر فيها امتثال